ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ዓለም አቀፍ የመራረጥንላችሁ አዳዲስ መረጃዎች አሉ። እነዚህ መረጃዎች እንግዲህ የዓለምን ቅርጽ ይቀይራሉ የተባለላቸው ናቸው። ምክንያቱም ደግሞ ጦርነት ስለሆነ በጣም በርካቶችም የሰጉበት ጉዳይ ስለሆነ ነው የዓለምን ቅርጽ ይቀይራሉ የተባለበት ምክንያት። በእስራኤልና በሂዝቦላ መካከል ምን እየተካሄደ ነው የሚል መረጃ ወጥቷል ማለት ነው። እጅግ በጣም አስደንጋጭ የሆነ መረጃ ነው። ሌላው ዘለንስኪ በሀገር ውስጥ የተሰራ ድሮን ሚሳኤል ይፋ አድርገዋል። ፕሬዚዳንቱ የ71 ዓመቱ የሩሲያ ፕሬዚዳንት ቭላዲሚር ፑቲን እና ከሞስኮ የሚሰማውን የኒውክለር ማስፈራሪያ ለመግለጽ የንቀት ቋንቋ እንደተጠቀሙ፣ ይህንንም ዓለም እየተቀባበለበት እንደሆነ መረጃዎች ያሳያሉ። እንግዲህ ሂዝቦላ እና እስራኤል ምን እያካሄዱ ነው? ቀጣዩስ የዓለም ዕጣ ፈንታ ምንድን ነው? የሚል ይዘት ያለው ነው መረጃው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ዘለቁ። አብራችሁን ስለምትሆኑ ከወዲሁ እግዚአብሔር ይስጥልን ማለት እንወዳለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ዓለም እንግዲህ ታላቅ ውጥረት ውስጥ እንዳለች እየተዘገበ ነው። ሂዝቦላ የወታደራዊ አዛዡን ግድያ ለመበቀል በእስራኤል ላይ ሚሳኤል አዝንቧል። ሂዝቦላ ባለፈው ወር በቤሩት በከፍተኛ ወታደራዊ አዛዥ ላይ የተፈጸመውን ግድያ ለመበቀል በዛሬው ዕለት በእስራኤል ላይ በመቶዎች የሚቆጠሩ ሮኬቶችና ድሮኖችን መተኮሱን በእስራኤል የሚደገፈው ቡድን አስታውቋል። ሂዝቦላ ጥቃት መፈጸሙን ያስታወቀው የእስራኤል ካቢኔ ለጥቃቱ ምላሽ ለመስጠት ስብሰባ እያደረገ ባለበት ወቅት ነው። የእስራኤል ጦር ጥቃቱን ተከትለው የእስራኤል ካቢኔ ወደ ስብሰባ መግባቱን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ አስታውቋል። ሂዝቦላ የወታደራዊ አዛዡን ግድያ ነው ለመበቀል እንግዲህ መጠነ ሰፊ የሚሳይል ጥቃት ማድረሱን ያስታወቀው። ሂዝቦላ ባለፈው ወር በቤሩት በከፍተኛ ወታደራዊ አዛዡ ላይ የተፈጸመውን ግድያ ለመበቀል በዛሬው ዕለት በእስራኤል ላይ በመቶዎች የሚቆጠሩ ሮኬቶችና ድሮኖች መተኮሱን በኢራን የሚደገፈው ቡድን አስታውቋል። ሂዝቦላ ጥቃት መፈጸሙን ያስታወቀው የእስራኤል ካቢኔ ለጥቃቱ ምላሽ ለመስጠት ስብሰባ እያደረገ ባለበት ወቅት ነው። የእስራኤል ጦር ሂዝቦላ ጥቃት ለመሰንዘር እየተዘጋጀ መሆኑን ስለደረሰበት ሂዝቦላ ጥቃት ከመሰንዘሩ በፊት የእስራኤል ጀቶች ሊባኖስ ውስጥ ኢላማዎችን መትተዋል ብሏል ጦሩ። ሂዝቦላ 320 ካቲዩሻ ሮኬቶችን ወደ እስራኤል ማስወንጨፉንና 12 ወታደራዊ ኢላማዎችን መምታቱን ገልጿል። ለወታደራዊ አዛዥ ፉአድ ሽኩር ግድያ የሚሰጠውን የመጀመሪያው ምዕራፍ ምላሽ ማጠናቀቁን የገለጸው ቡድኑ ሙሉ ምላሽ ለመስጠት ጊዜ ይፈጃል ሲሉ ተናግረዋል። ጥቃቱን ተከትሎ ታዲያ የእስራኤል ካቢኔ ወደ ስብሰባ መግባቱን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ አስታውቋል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት እስራኤል ራሷን ለመከላከል ሁሉንም ነገር ታደርጋለች ሲሉ ተናግረዋል። እስራኤላውያንን ከጥቃት ለመከላከል በሊባኖስ ውስጥ ኢላማውን የጠበቀ ጥቃት እያካሄድን ነው። በሊባኖስ ያለውን ሁኔታ በቅርበት እየተከታተልን ነው። ዜጎቻችንን ለመከላከል በእጃችን ያለውን ሁሉ ለመጠቀም ወስነናል ብለዋል ጋላንት ባወጡት መግለጫ ማለት ነው። አብዛኞቹ የእስራኤል ጥቃቶች በደቡብ ሊባኖስ ያሉ ኢላማዎች ላይ ያነጣጠሩ ሲሆኑ ጦሩ ስጋት ባለበት በየትኛውም ቦታ ጥቃት ለመሰንዘር ዝግጁ መሆኑን የእስራኤል ጦር ቃል አቀባይ ተናግረዋል። ጋላንት የአስቸኳይ ጊዜ አዋጅ ያወጁ ሲሆን በቴልአቪቭ ወደሚገኘው ቤን ጉሪዮን አውሮፕላን ማረፊያ የሚገቡ እና የሚወጡ በረራዎች ተቋርጠዋል። የሂዝቦላ ወታደር አዛዥ ሹክርና የሐማስ ፖለቲካዊ መሪ ሀኒህን ግድያ ተከትሎ በመካከለኛው ምስራቅ ከመቼውም ጊዜ የበለጠ ውጥረት ተፈጥሯል ማለት ነው። ይህንንም እንግዲህ መላው ዓለም እየተቀባበለው ነው ያለው። ሂዝቦላህ እና እስራኤል እንግዲህ ከትላንት በስቲያ ጀምሮ ነው ውጥረቱ በጣም ያየለው። ከጠዋት ጀምረው እርስ በርስ ጥቃት ተሰናዝረዋል። በሊባኖስ የሚንቀሳቀሰው ሂዝቦላ የወታደራዊ አዛዡን ግድያ ለመበቀል ነው እስራኤል ላይ ጥቃት እንደሚሰነዝር ቢጠበቅም እስራኤል ትላንትና ንጋት ላይ ጥቃቱን አስቀድማ ጀምራለች። እስራኤልና ሂዝቦላ እንግዲህ ዛሬም ጠዋት ጀምረው በሊባኖስና እስራኤል ድንበር ላይ እርስ በርሳቸው ጥቃት መሰናዘራቸውን ተከትሎ በመካከለኛው ምስራቅ ያለው ስጋት በጣም ተባብሷል። የእስራኤል የጦር ጀቶች ማለዳ ላይ በደቡባዊ ሊባኖስ ላይ ጥቃት መሰንዘር የጀመሩ ሲሆን እስራኤል ጥቃቱን ቀድማ የጀመረችው እስራኤልን ለመምታት በዝግጅት ላይ በነበሩ የሂዝቦላ ሮኬት ማስወንጨፊያዎችን ቀድማ ለማውደም ነው ብላለች። የእስራኤል ጦር ሂዝቦላህን ንጋት 11 ሰዓት ወደ መካከለኛው እስራኤል በመቶዎች የሚቆጠሩ ሮኬቶችን ለመተኮስ በዝግጅት ላይ እንደሆነ እንደደረሰበትና ጥቃቱ ከመሰንዘሩ 30 ደቂቃ ቀደም ብለው 100 የእስራኤል የጦር ጀቶችን የሂዝቦላህ የሮኬት ማስወንጨፊያዎችን መምታታቸው ነው ያስታወቀው። ሂዝቦላ በበኩሉ ባለፈው ወር በቤሩት በከፍተኛ ወታደራዊ አዛዡ ላይ የተፈጸመው ግድያ ለመበቀል በዛሬው ዕለት በእስራኤል ላይ በመቶዎች የሚቆጠሩ ሮኬቶችና ድሮኖች መተኮሱን አስታውቋል። የሊባኖሱ ሂዝቦላ 11 የእስራኤል ጦር መገልገያዎችን መምታቱን ያስታወቀ ሲሆን ከዚህም ውስጥ ሜሮን የጦር ሰፈር እንደሚገኝበት አስታውቋል። በተጨማሪም በጎላን ተራራ ላይ የሚገኙ አራት ስፍራዎችን መምታቱን አስታውቋል። የእስራኤል ጦር በበኩሉ በሺዎች የሚቆጠሩ የሂዝቦላ የሮኬት ማስወንጨፊያዎችን መምታቱን አስታውቋል። በአሁኑ ሰዓት በአካባቢ ያለው ሁኔታ የተረጋጋ ይመስላል። በጥቂቱ ሂዝቦላ እስራኤል የሮኬት ማስወንጨፊያዎችን አልመታችም ሲል ያስተባበለ ሲሆን የመጀመሪያ ዙር የበቀል እርምጃ ስኬታማ ነበር ብሏል። እስራኤል እንግዲህ በሰሜናዊ የአገሪቱ ክፍል ላይ የደህንነት መመሪያዎችን አውጥታለች። ነገሮች የተረጋጉ መምሰሉን ተከትሎ ለጥቂት ሰዓታት ተዘግቶ የነበረውን የቤን ጎሪዮን አውሮፕላን ማረፊያ እንደገና እየከፈተች ትገኛለች። የሂዝቦላ ወታደራዊ አዛዥ ሹክር እና የሐማስ የፖለቲካዊ መሪ ሀኒህን ግድያ ተከትሎ በመካከለኛው ምስራቅ ከመቼውም ጊዜ የበለጠ ውጥረት ተፈጥሯል። ሌላው ደግሞ ዓለምን ውጥረት ላይ የጨመራት የእስራኤልና የዩክሬን ጉዳይ ነው። ዘለንስኪ እንግዲህ በሀገር ውስጥ የተሰራውን ድሮን ሚሳኤል ይፋ አድርገዋል። ዘለንስኪ የሩሲያ ፕሬዚዳንት ቭላዲሚር ቭላዲሚሮ ፑቲንን የ Red Square ያረጀ ሰው ሲሉ በንቀት ጠርተዋቸዋል። ዘለንስኪ በሀገር ውስጥ የተሰራውን ድሮን ሚሳኤል ይፋ ማድረጋቸውን ተከትሎ በጣም በርካታ መረጃዎች እየወጡ ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጦርነቱን ወደ ሩሲያ ግዛት ለመውሰድ ይረዳል ያሉትን በሀገር ውስጥ የተሰራውን የድሮን ሚሳኤል በትላንትናው ዕለት ነው ይፋ ያደረጉት። ዘለንስኪ የሩሲያው ፕሬዚዳንት ቭላዲሚር ፑቲንን የ Red Square ያረጀ ሰው ሲሉ በንቀት ጠርተዋቸዋል። ለዚህም እንግዲህ ፑቲን በጣም አሰቃቂ በቀልን ምላሽ አድርገው እንደሚሰጧቸው እየተነገረ ነው። ፕሬዚዳንት ዘለንስኪ ዩክሬን ከሶቪየት ህብረት ነጻ የወጣችበት 33ኛ ዓመት እያከበረች ባለችበት ወቅት ባሰሙት ንግግር ፓሊያንሲያ የተባለውን አዲሱን የጦር መሳሪያ ዩክሬን ከዚህ በፊት ከሰራቻቸውና ሩሲያን እየተዋጋች ካለችባቸው ድሮኖች ጋር ሲነጻጸር ፈጣንና ኃይለኛ እንደሆነ ተነግሯል። ጠላቶቻችንን በምን መልኩ እንደምንበቀላቸው ያውቃሉ፣ ትርጉም ያለው ተመሳሳይና የረጅም ርቀት ነው ብለዋል ዘለንስኪ። አዲሶቹ የዩክሬን የጦር መሳሪያዎች ዩክሬን ውስጥ ያሉ ኢላማዎችን በተሳካ ሁኔታ ለመምታት ጥቅም ላይ ውለዋል ብለዋል። ፕሬዚዳንቱ የ71 ዓመቱ የሩሲያ ፕሬዚዳንት ቭላዲሚር ቭላዲሚሮ ፑቲንን እና ከሞስኮ የሚሰማውን የኒውክለር ማስፈራሪያ ለመግለጽ የንቀት ቋንቋ ተጠቅመዋል። ለዚህም ዘለንስኪ ለሰነዘሩት የንቀት ቋንቋ ደግሞ የፑቲን ምላሽ መራር ይሆናል ብሎ ዓለም በፍርሃት ነው እየጠበቀ ያለው። ዘለንስኪ እያንዳንዱን ሰው የኒውክለር ቁልፍ ጫና ያለው እያለ የሚያስፈራራው የ Red Square ወይም ደግሞ የቀዩ አደባባይ ሽማግሌ ስለ የትኛው ቀይ መስመር እኛን ሊያዘን አይችልም ሲሉ በቴሌግራም በተላለፈ የቪዲዮ መልእክት ነው የተናገሩት። ከፈረንጆቹ የካቲት 2022 ጀምሮ በብዙ ሺዎች በሚቆጠሩ ሚሳኤሎች እያጠቃች ያለችው ሩሲያ ዩክሬን የፈጸመችውን የድሮን ጥቃት ሽብር ስትል ገልጸዋለች። የሞስኮ ወታደሮች በዩክሬን ምስራቃዊ ክፍል ወደፊት እየገፉ ሲሆን እስካሁን 18% የሚሆነው የዩክሬንን ግዛት ተቆጣጥረዋል። ዘለንስኪ የኪቭ አጋሮች የምዕራባውያንን መሳሪያዎች ሩሲያን ግዛት ውስጥ ዘልቆ በመግባት ሩሲያ ዩክሬንን ለማጥቃት የምትጠቀምባቸውን አውሮፕላኖች ያረፉባቸውን የአየር ጦር ሰፈሮች እንድትመታባቸው እንዲፈቅዱላቸው እየጠየቁ ነው። ፕሬዚዳንቱ በአዲሱ የጦር መሳሪያ ለማጥቃት ብንወስንም የተወሰኑ አጋሮቻቸውን አልፈቀዱልንም ሲሉ ነው ቅሬታቸውን የገለጹት። ዩክሬን በሩሲያ ላይ መብረቃዊ ድንበር አቋራጭ ጥቃት መክፈቷን ተከትሎ አድናቆታቸውን ለመግለጽ ለዋና የጦር አዛዡ የአሌክሳንደር ሲርስኪ የጀነራል ማዕረግ ሰጥተዋል። ዩክሬን በሩሲያ ኩርስክ ግዛት ጥቃት ከፍታ የሩሲያን የማጥቃት እንቅስቃሴ ለማዛባት አስባ የነበረ ቢሆንም የሩሲያው ኃይሎች ወደፊት እየገሰገሱ ነው ተብሏል። እንግዲህ የዩክሬንና የሩሲያ ጦርነት በጣም መላው ዓለምን እያስጨነቀ ነው ያለው። በዚህ ላይ ደግሞ በጣም የዋይት ሀውስን ባለስልጣናቶች ምዕራባውያንን በጣም ያስገረመ ነገር ዩክሬን በዚህ ልክ ሩሲያን በተለይ ደግሞ በደንብ ለጦርነት ትጠቀምበታለች የተባለውን ድልድዮች ማፈራረሷን ተከትሎ በጣም አግራሞታቸውን እየገለጹ ነው። በጣምም ደንግጠዋል። እንዴት ዩክሬን በዚህ ያህል ሩሲያ ልታጠቃ ቻለች? ምን እየተፈጠረ ነው ያለው ተብሎ በጣም በስጋት ሁሉንም ነገር እየተመለከቱ ነው ያሉት። ትራምፕን በድጋሚ ቢመረጡ ምን ሊያደርጉ እንደሚችሉ መገመት አይቻልም ሲሉ ዘለንስኪ ተናግረዋል ማለት ነው። የሪፐብሊካንን በመወከል ተስፈኛ ፕሬዚዳንት የሆኑት ትራምፕ አሜሪካን ለዩክሬን የምታደርገውን ወታደራዊ ድጋፍ በዝቷል ሲሉ በተደጋጋሚ ትችት አቅርበዋል። ስለዚህ እሳቸው ቢመረጡ ምን ሊፈጠር እንደሚችል መገመት ይከብዳል ብለዋል ዘለንስኪ። ትራምፕ በድጋሚ ቢመረጡ ምን ሊያደርጉ እንደሚችሉ መገመት አይቻልም ሲሉ ዘለንስኪ ተናግረዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ዶናልድ ትራምፕ በመጪው ህዳር በድጋሚ ፕሬዚዳንት ሆኖ ቢመረጡ ምን ሊያደርጉ እንደሚችሉ መገመት እንደማይቻል ተናግረዋል። የዓለም መሪዎች በዚህ ሳምንት ለሚካሄደው የኔቶ ስብሰባ በዋሽንግተን እየተሰበሰቡ ባለበት ወቅት ዘለንስኪ ትራምፕ አሜሪካን የ75 ዓመት ዕድሜ ካለው የኔቶ ጥምረት እንደማያስወጡና ዩክሬን ሩሲያን ለመከላከል ለምታደርገው ውጊያ የአሜሪካ ድጋፍን እንደሚያስቀጥሉ ተስፋ እንዳላቸው ነው የተናገሩት። ትራምፕን በደንብ አላውቀውም ያሉት ዘለንስኪ ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ከመጀመሯ ከፈረንጆቹ የካቲት 2022 በፊት በፕሬዝዳንትነታቸው ዘመን ጥሩ ውይይት አድርገው እንደነበረ አክለው ገልጸዋል ማለት ነው። እና ትራምፕ የአሜሪካ ፕሬዝዳንት ከሆነ ምን ሊሰራ እንደሚችል ግን ልነግራቸው አልችልም፣ አላውቅም ነው ያሉት። ሪፐብሊካንን በመወከል ተስፈኛ ፕሬዝዳንት የሆኑት ትራምፕ አሜሪካን ለዩክሬን የምታደርገው ወታደራዊ ድጋፍ በዝቷል ሲሉ በተደጋጋሚ እሳቸውም ባገኙት አጋጣሚ ትችትን ሲያቀርቡ ነበረ። የአሜሪካ ወካዮች ምክር ቤት ለዩክሬን የ60 ቢሊዮን ዶላር ወታደራዊ እርዳታ ማጽደቁ ይታወሳል። ሁለት የትራምፕ ብሔራዊ ደህንነት አማካሪዎች ዩክሬን ከሩሲያ ጋር በመነጋገር ጦርነቱ እንዲቆም ካላደረገች አሜሪካ ለዩክሬን የምታደርገውን ድጋፍ እንድታቆም የሚያደርግ እቅድ አቅርበዋል። ትራምፕ ከዘለንስኪ ጋር ያደረጉት ንግግር በ2019 በፕሬዝዳንትነት ዘመናቸው በአሜሪካ ተወካዮች ምክር ቤት እንዲታገዱ ጥያቄ ተነስቶባቸው ነበረ። ታዲያ በወቅቱ ትራምፕ በጆ ባይደን ላይ በሚያደርጉት የስም ማጥፋት ዘመቻ ዘለንስኪ እንዲረዷቸው ጫና አሳድረውባቸዋል የሚል ክስ ቀርቦባቸው ነበረ። ነገር ግን በ2020 ሴኔቱ ትራምፕን ነጻ አድርጓቸዋል። ትራምፕ የኔቶ አባል ሆነ በቂ መዋጮ በማያዋጣ ሀገር ላይ ሩሲያ የፈለገችውን እርምጃ እንድትወስድ እንደሚያበረታቱ መግለጻቸው በጣም አነጋጋሪ ሆኖ አልፏል። የኔቶ መተዳደሪያ ደንብ አንዱ የኔቶ አባል ሲጠቃ ሌላው መርዳት እንዳለበት ያስቀምጣል። ይሄ የኔቶ መተዳደሪያ ደንብ ነው ማለት ነው። ዓለም በሙሉ የመጪውን ህዳር ምርጫ እየጠበቀ ነው ያሉት ዘለንስኪ እንግዲህ ዩክሬንን ለመርዳት የምርጫውን ውጤት መጠበቅ የለባችሁም ሲሉ የአሜሪካ ባለስልጣናትን አሳስበዋል ማለት ነው። እንግዲህ መረጃዎች እንደሚያሳዩት ነገሮች እየተካረሩ እንደተፈራውም ደግሞ ሂዝቦላህና የእስራኤል ጦርነት በደንብ ተፋፍሞ እንደቀጠለና በጣም ብዙ እልቂትንም እንደሚያስከትል በርካቶች እየተናገሩ ነው ያሉት። ይህንን መረጃ እያደረስናችሁ እያለን ውድ ቤተሰቦቻችን አንድ ሰበር በድጋሚ ወጥቷል ማለት ነው። ከደቂቃዎች በፊት እስራኤልና ሂዝቦላህን የተመለከተ ነው ይሄ ሰበር መረጃ። በጣም በርካታ ድረገጾች እንግዲህ ይህ መረጃ ይዘውት ወጥተዋል። እስራኤልና ሂዝቦላ ቀጠናውን ወደ ለየለት ጦርነት ውስጥ ሊያስገባ የሚችል የተኩስ ልውውጥ ነው ያደረጉት እና ቀጣይነት እንዳለው ነው የተነገረው። ትንሽ ቀዝቀዝ ያለ መስሎ ነበረ። እስራኤል የሂዝቦላ የሮኬትና የሰው አልባ አውሮፕላን ጥቃቶችን ለመከላከል በበርካታ የጦር ጀቶች የታገዘ ድብደባ ማድረጓን አስታወቀች ይላል። በመቶዎች የሚቆጠሩ የእስራኤል ጀቶች እሁድ ንጋት ላይም የሂዝቦላ የሮኬት ማስወንጨፊያዎችን ማውደማቸው የአገሪቱ ጦር አስታውቆ ነበር ትላንት ማለት ነው። ሂዝቦላና አማል የተባለው አጋሩ ሶስት ተዋጊዎቻቸው መገደላቸውን አስታውቀዋል። በኢራን የሚደገፈው ቡድን የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረጉ 320 ሮኬቶች ወደ ሰሜናዊ እስራኤል ማስወንጨፉን አስታውቋል። እንደ እስራኤል ጦር ከሆነ በሂዝቦላ ጥቃት አንድ የአገሪቱ ወታደር ተገድለዋል። ምንም እንኳን እስራኤል እና ሂዝቦላ የተስፋፋ ጦርነት ማድረግ አንፈልግም ይበሉ እንጂ ሁለቱ ኃይሎች ራሳቸውን ለጦርነት እያዘጋጁ ነው። የትላንቱ የተኩስ ልውውጥም ቀጠናውን ወደ ለየለት ጦርነት ሊያስገባ ይችላል የሚል ከፍተኛ ስጋትን ፈጥሯል። አሜሪካ ለ10 ወራት ተፋጠው የቆዩትን እስራኤልና ሂዝቦላህን ወደ ጦርነት እንዳያመሩና በመካከላቸው ሌላ ውጥረት እንዳይከሰት እየሰራው ነው ብላለች። የእስራኤል መከላከያ ሚኒስትር እሁድ ንጋት ትላንት ማለት ነው ነሐሴ 19 2016 እንደ ኢትዮጵያ አቆጣጠር ዓመተ ምህረት ባወጣው መግለጫ ወደ እስራኤል ሚሳይሎችና ሮኬቶችን ለመተኮስ የሚደረጉ እንቅስቃሴዎች መታየታቸውን ተከትሎ ራስን የመከላከል እርምጃ መውሰዱን አስታውቋል። ይህን ስጋት ለመቀልበስ በተደረገ ራስን የመከላከል ተግባር IDF ወይም ደግሞ የእስራኤል መከላከያ ኃይል አሸባሪዎችን ኢላማ ያደረገ ጥቃት እየፈጸመ ይገኛል ሲሉ የእስራኤል ጦር ቃል አቀባይ ዳንኤል ሀጋሪ ተናግረዋል። ምንም እንኳን የመስከረም 26ቱን የሐማስ ድንገተኛ ጥቃት ተከትሎ እስራኤልና ሂዝቦላ በየዕለቱ ሊባል በሚቻል መልኩ የተኩስ ልውውጥ ሲያደርጉ ቢቆዩም ትላንት የተደረገው የተኩስ ልውውጥ ግን ከቅርብ ዓመታት ወዲህ ከፍተኛ ነው ተብሎለታል። ባለፉት ወራትም እስራኤል በሊባኖስ በሚገኙ ኢላማዎች ላይ በፈጸመቻቸው ጥቃቶች አብዛኞቹ የሂዝቦላ ተዋጊዎች የሆኑ 560 ሰዎች መገደላቸውን የሊባኖስ ጤና ሚኒስትር አስታውቋል። የተባበሩት መንግስታት ደግሞ በእስራኤልና ሊባኖስ አዋሳኝ የድንበር አካባቢዎች የሚኖሩ ወደ 200 ሺህ የሚጠጉ ነዋሪዎች ከመኖሪያቸው ተፈናቅለዋል ይላል። ልክ እንደ ሂዝቦላ ሁሉ ሐማስ በኢራን የሚደገፍ ሲሆን ሁለቱ ቡድኖች በበርካታ ምዕራባውያን ሀገራት አሸባሪ ተብለው ተፈርጀዋል። ሂዝቦላ እንግዲህ ትላንት በእስራኤል ላይ የከፈተው ተኩስ እንደ አውሮፓውያን አቆጣጠር ከ2006ቱ በኋላ እጅግ ከፍተኛ የተባለለት ነው። የሂዝቦላ መሪ ሐሰን ነስረላህ የቡድኑ ጥቃት የእስራኤል ወታደራዊ ጣቢያዎችን ኢላማ ማድረጉን በቴሌቪዥን በተላለፈ ንግግራቸው ነው ያብራሩት። የእስራኤል መከላከያ ኃይል ወደ 100 የሚጠጉ የጦር ጀቶች በተሳተፉበት የአየር ድብደባ በ40 ቦታዎች የነበሩ በሺዎች የሚቆጠሩ የሂዝቦላ የሮኬት ማስወንጨፊያዎችን ማውደሙን አስታውቋል። እንደ የእስራኤል መከላከያ ኃይል ከሆነ ሂዝቦላ ከ150 በላይ ተተኳሾች ከሊባኖስ ድንበር ሆኖ ወደ እስራኤል ተኩሷል። የተኩስ ልውውጡን ተከትሎ የደህንነት ካቢኔያቸውን አስቸኳይ ስብሰባ የጠሩት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ የተፈጸመው ነገር ማብቂያ አይደለም ሲሉ ውጥረቱ ተባብሶ ሊቀጥል እንደሚችል ነው የተናገሩት። እንደ ጠቅላይ ሚኒስትሩ ከሆነ ታዲያ የእስራኤል ጦር ሂዝቦላ ያስወነጨፋቸውን ሁሉንም አጭር ርቀት ሮኬቶችና ሰው አልባ አውሮፕላኖች መትቶ ጥሏል። የውጭ ጉዳይ ሚኒስትሩ እስራኤል ካትስ ደግሞ አገራቸው ጦርነት እንደማትፈልግ፣ ይሁን እንጂ ዜጎቿን ለመጠበቅ ያሏትን አማራጮች በሙሉ እንደምትጠቀም በመላው ዓለም ላሉ አቻዎቻቸው መናገራቸውን ገልጸዋል። እስራኤል የሂዝቦላ ሮኬቶችን እና ድሮኖችን አውድሜያለሁ ትበል እንጂ የሺአ ሙስሊም ቡድን የሆነው ሂዝቦላ 11 ወታደራዊ ጣቢያዎቹን መምታቱን አስታውቋል። ሂዝቦላ ይህን ጥቃት እስራኤል ላይ የከፈተው ሐምሌ ማብቂያ ላይ የቡድን ወታደራዊ ኮማንደር የነበሩትን ፉአድ ሹክርን ግድያ ለመበቀል ነው ብሏል። ቡድኑ በመቶዎች የሚቆጠሩ ሮኬቶችንና ድሮኖችን ካስወነጨፈ በኋላ ወታደራዊ ዘመቻው ስኬታማ ሆኖ ተጠናቋል ብለዋል። ከእስራኤልና ሐማስ ጦርነት በኋላ እንግዲህ በመካከለኛው ምስራቅ ከፍተኛ ውጥረት መከሰቱን ተከትሎ እስራኤልና ሊባኖስ የተኩስ ልውውጥ ሲያደርጉ ቆይተዋል። ምዕራባውያንና በመካከለኛው ምስራቅ የሚገኙ ሀገራት ደግሞ ቀጠና ወደ ለየለት ጦርነት ሊያስገባ ከሚችል እንቅስቃሴ እስራኤልና ሂዝቦላ እንዲታቀቡ ሲጠብቁና ሲማጸኑ ነው የቆዩት። ምክንያቱም ይሄ ቀጠናውን ወደ ለየለት ቀውስ ስለሚከት ማለት ነው። የእስራኤልና የሂዝቦላ ጦርነት እንግዲህ አይቀሬ ነው መባሉን ተከትሎ እንደ አሜሪካ፣ ዩናይትድ ኪንግደም፣ ካናዳ፣ ጀርመን እና ፈረንሳይ ያሉ ምዕራባውያን አገራት ዜጎቻቸውን ከሊባኖስ ሲያስወጡ ቆይተዋል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ እነዚህን ቡድኖች የሚደግፉ ሀገራት ለሁለት ተቧድነዋል ማለት ነው። ወደ ለየለት እልቂት የሚያመራ ጦርነት ነው የተጀመረው ሲሉ በርካታ የጦርነት አዋቂዎችም እየተናገሩ ነው ያሉት። እግዚአብሔር ለምድራችን ሰላም እንዲያወርድልን ሁላችንም በየበኩላችን መጸለይ እንዳለብን ነው እኔ የሚሰማኝ። ለሀገራችን ለምድራችን እግዚአብሔር ሰላምን ያወርድልን። በቀጣይ መረጃ እስከምንገናኝ ቸር ቆዩ ነው።